የሚሆነው እንግዲህ ሲኖትራክ የአብዛኞቻችሁ ጥያቄ ነው። የስራ መኪና በመሆን ይታወቃል። ሲኖ ገልባጭ ከቤቱ ስንት እየተሸጠ ነው የሚለውን መረጃ ደግሞ ለማቀበል ያክል ሲኖ ገልባጭ ካሁን በፊት በባንክም እንዲሁም በ cash ም ስንት እንደሚሸጥ መረጃውን ከወራቶች በፊት አደርሻችሁ እንደነበር ይታወቃል። ዛሬ ባገኘሁት መረጃ መሰረት ግን የ300 ሺህ ብር ጭማሪ አድርጎ ነው እንግዲህ ከመሸጫ ቦታ ላይ ያገኘነው መረጃ እንደሚያመላክተው ማለት ነው። እንግዲህ ሲኖ ገልባጭ በባንክም ሆነ በ cash ከቦታው ላይ ይገኛል። ነገር ግን በ cash የሚሸጥበት ዋጋ 7 ሚሊዮን 700 ሺህ ብር እየተሸጠ ይገኛል ማለት ነው። እንግዲህ በ50% በባንክም ደግሞ የሚፈልግ ሰው መግዛት የሚችል ይሆናል ማለት ነው። መረጃውን እንደተቀበልኩላችሁ ማለት ነው። ስለዚህ ዛሬ የአብዛኞቻችሁ ጥያቄ የሆነውን የእነዚህን መኪኖች መረጃ ገልጬላችኋለሁኝ። እንግዲህ ጠቅለል ለማድረግ ያክል የሲኖ ካሶኒ ዋጋ በመዲናችን አዲስ አበባ ስንት እየተሸጠ ነው የሚለው መረጃ 8 ሚሊዮን 400 ሺህ ብር በመዲናችን አዲስ አበባ እየተሸጠ እንደሚገኝ መረጃውን መጀመሪያ ላይ በስፋት ገልጬዋለሁኝ። እንዲሁም በባንክ 50% እንደሚመቻች ተናግሬያለሁኝ። ሌላው ሲኖ ቦቲ ደግሞ ከነተሳቢው በመዲናችን አዲስ አበባ እየተሸጠ ያለበት ዋጋ 15 ሚሊዮን 500 ሺህ ብር እየተሸጠ እንደሚገኝ መረጃውን በመጀመሪያ ላይ አድርሻችሁ አለሁ። እንዲሁም 50% በባንክም እንደሚመቻች መረጃውን በዚሁ አጋጣሚ ገልጬላችኋለሁ ማለት ነው። እንግዲህ ሌላው ደግሞ ሲኖትራክ ገልባጭ ነው። ሲኖትራክ ገልባጭ በመዲናችን አዲስ አበባ አሁን እየተሸጠ ያለበት ዋጋ 7 ሚሊዮን 700 ሺህ ብር ነው። ይህ ደግሞ ካሁን በፊት ከወራቶች በፊት በገለጽኩላችሁ መረጃ ጋር ሲተያይ ማለት ነው የ300 እና 400 ሺህ ብር ጭማሪ አሳይቷል ማለት ነው። እንግዲህ መረጃው ይህን ይመስላል። በነገራችን ላይ የሞዴላቸውን አልገለጽኩላችሁም፣ ይቅርታ ለማሳጠር ያክል ስለፈለግኩ ፈጠን ፈጠን እያልኩ ነበርና ጠቅላላ ማለትም ሲኖ ካሶኒም፣ ሲኖ ቦቲም፣ ሲኖ ገልባጭም የ2023 ሞዴል ናቸው። የ2022 ሞዴል አለ። ነገር ግን ዋጋው ያን ያክል ልዩነት እንደሌለው ነው እንግዲህ ከመሸጫ ቦታ ላይ ያገኘሁት መረጃ መሰረት ማለት ነው። ስለዚህ የ2023 ሞዴል እነዚህ ሶስት መኪኖች አሁን በመዲናችን አዲስ አበባ እየተሸጠበት ያለውን ዋጋ በዝርዝር ነው እንግዲህ ያስቀመጥኩላችሁ ማለት ነው። ቀጣይ የምሰራላችሁ ቪዲዮ ካለ comment ላይ ያስቀምጡልን። እንግዲህ በቻልነው አቅም ጥያቄዎቻችሁን ለማዳረስ እንሞክራለን። ብዙ ጥያቄዎች አሉብን። የቤትም መረጃ አቅርብልን ያላችሁኝ አለ። የእናንተንም ጥያቄ መሰረት በማድረግ የምንመልስላችሁ ነው የሚሆነው። እንግዲህ ካለን ሰዓት አንጻር ጠበብ ጠበብ እያደረግን ስለሆነ የምንሰራው ማለት ነው። ስለዚህ የሁላችሁንም ጥያቄ የምንሰራላችሁ ይሆናል። እንዲሁም እንድንሰራላችሁ የምትፈልጉት ካለ አሁንም እንደተለመደው ማለት ነው comment ላይ አሳውቁን። ለእናንተ ለመስራት ዝግጁ ነን ማለት ነው። እንግዲህ የሲኖ ካሶኒ ዋጋ እንዲሁም የሲኖ ገልባጭ ዋጋ እንዲሁም ሲኖ ቦቲ ከነተሳቢው በመዲናችን አዲስ አበባ አሁን ባለንበት በህዳር ወር እየተሸጠ ያለበትን ዋጋ ጠቅለል ባለ መልኩ በዝርዝር በስፋት ለእናንተ የገለጽ መሆኑ ይታወቃል ማለት ነው። እንግዲህ የሚኒባስ መረጃ አቅርብልን ያላችሁኝ ያለ 00 ከቤቱ ሚኒባስ ስንት እየተሸጠ ነው እባክህ ስራልን ያላችሁኝ ሶስት የቻናሌ ተከታታዮች አላችሁና የእናንተም መረጃ እንግዲህ comment ላይ መልሼላችኋለሁኝ። ወሩ ሲደርስ በወሩ የ00 መኪና መረጃ የምለቅበት በየወሩ ስለሆነ እንግዲህ የወሩን ጠብቀን የምንሰራላችሁ ነው የሚሆነው። ሌላም እንግዲህ የ FSR ቅጥቅጥ ስራልን ያላችሁኝ አለ። በእርግጥ FSR ቅጥቅጥ ከሰራው ከወራቶች በላይ ይሆናል። እንዲሁ አመቻችቼ የምሰራላችሁ ነው የሚሆነው ማለት ነው። እንግዲህ ለዛሬ ይህን መረጃ ለእናንተ አድርሻለሁ። ስለዚህ መረጃውን እኛ ለፍተን እንደምንሰበስበው like እና share ለሚያንስብን አይመስለኝም። ለወዳጅ ዘመድ share share like like በማድረግ ዩቲዩብ አልጎሪዝም ለሌሎች እንዲጋብዝ አድርጉልን እያልን እንግዲህ ለዛሬ ያቀረብነው መረጃ ይህን ይመስላል። እስከ ፍጻሜው አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ ተመኘን።